ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው በየትኛውም ሰዓት የሚከሰት የማህፀን ወይም ደግሞ የሴት ብልት ፈሳሽ ምንን ያመለክታል የሚለውን በስፋት እንመለከታለን። መደበኛ ወይም ደግሞ ምንም የጤና ችግርን የማያመለክተው ፈሳሽ ምን አይነት ነው፣ እንዲሁም ደግሞ የጤና ችግር ሲከሰትስ የሚታየው ፈሳሽ ምን አይነት ነው የሚለውን በስፋት በዚህ የጤና መረጃችን ላይ የማስቃኛችሁ ይሆናል ማለት ነው። እስከ ፍጻሜው አብራችሁ ልትቆዩ ይገባል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁ ደግሞ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የማህፀን ወይም ደግሞ የሴት ብልት ፈሳሽ ብዙውን ጊዜ መደበኛ ክስተት ነው። ይሁን እንጂ ኢንፌክሽንን ሊያመለክቱ የሚችሉ አንዳንድ የፈሳሽ አይነቶች አሉ። ያልተለመደ መጥፎ ፈሳሽ የምንለው ቢጫ ወይም አረንጓዴ ወጥነት ያለው ቁርጥራጭ ወይም መጥፎ ሽታ ሊሆን ይችላል። እርሾ ወይም ደግሞ የባክቴሪያ ኢንፌክሽን አብዛኛውን ጊዜ ያልተለመደ ፈሳሽ ያስከትላል። ምንም አይነት ያልተለመደ የሚመስል ወይም መጥፎ ጠረን ያለው ፈሳሽ ካያችሁ ወዲያውኑ ሕክምና ማድረግ ይጠበቅባችኋል። አሁን ደግሞ እስቲ የሴት ብልት ፈሳሽ አይነቶች ምን ምንድን ናቸው የሚለውን በስፋት እንመልከት። ምክንያቱም እጅግ በጣም በርካታ አይነት የማህፀን ወይም የሴት ብልት ፈሳሽ አሉ ማለት ነው። በተለያየ ጊዜ የሚከሰቱ በጣም ጥያቄ ይሆንባቸዋል። እነዚህ ፈሳሾች የምን ምልክት ናቸው? ምን ችግር ነው የሚያመለክቱት? በሚል በተደጋጋሚ በዛ በ original ወይም በዋናው ቻናል ላይም ጥያቄ ይቀርብልኛል። ታዲያ ዛሬ ላይ የሴት ብልት ፈሳሽ አይነቶች ምን ምንድን ናቸው የሚለውን በስፋት አስቃኛችኋለሁ ማለት ነው። የተለያዩ አይነት የሴት ብልት ፈሳሾች አሉ። እነዚህ አይነቶች በቀለምና በወጥነት ላይ ተመስርተው ይከፋፈላሉ። አንዳንድ የፈሳሽ አይነቶች የተለመዱ ናቸው። ሌሎች ደግሞ ሕክምና የሚያስፈልጋቸው መሰረታዊ የጤና ችግርን ሊያመለክቱ ይችላሉ። እስቲ አንድ በአንድ እንመልከታቸው። አንደኛ ነጭ ፈሳሽ ይከሰትባቸዋል። ነጭ ፈሳሽ በተለይም በወር አበባ ዑደት መጀመሪያ ወይም መጨረሻ ላይ የተለመደ ነው። ይሁን እንጂ ፈሳሹ ከማሳከክ ጋር አብሮ የሚመጣ ከሆነ እናም ወፍራም የጎጆ ጥብስ የሚመስል ወጥነት ያለው ወይም መልክ ያለው ይህ የተለመደ አይደለም፣ እናም ሕክምና ያስፈልገዋል። ይህ አይነቱ ፈሳሽ የእርሾ ወይም ደግሞ yeast infection ምልክት ሊሆን ይችላል። ስለዚህ ነጭ ፈሳሽ የተለመደ ነው። ነገር ግን ነጭ ፈሳሽን ተከትሎ ይህ ፈሳሽ ጠረን ካለው፣ የተለያዩ ይዘቶችን እየቀየረ የሚመጣ ከሆነ ችግርን የሚያመለክት ይሆናል። ነገር ግን በመደበኛነት ሁኔታ ነጭ የሴት ብልት ፈሳሽ ምንም አይነት የጤና ችግርን አያመለክትም። ፈሳሹ የማያቋርጥ ከሆነና everyday ወይም ደግሞ ሁልጊዜ የሚከሰት ከሆነ ግን ሕክምና ማድረግ ይጠበቅባቸዋል። ሁለተኛ ደግሞ ግልጽና ውሃ መሰል ፈሳሽ ነው። ግልጽና የውሃ ፈሳሽ ፍጹም የተለመደ ነው። በወሩ ውስጥ እንግዲህ በማንኛውም ጊዜ ሊከሰትባችሁ ይችላል። በተለይም ከአካል ብቃት እንቅስቃሴ በኋላ ከባድ ሊሆን ወይም ደግሞ ሊበዛባችሁ ይችላል። ውሃ መሰል ፈሳሽ እንግዲህ ከሴት ማህፀን እጅግ በጣም መውጣቱ የተለመደ ነው። ከባድ እንቅስቃሴን ካደረጋችሁ at any time ይህ ፈሳሽ ሊከሰትባችሁ ይችላል። ምንም አይነት ችግርን አያመለክትም። ሶስተኛ ደግሞ ግልጽና የሚሳሳብ ወይም ደግሞ የተዝለገለገ ፈሳሽ የምንለው ነው። ፈሳሹ ግልጽ ሲሆን ነገር ግን የተወጠረ እና ንፍጥ በሚመስልበት ጊዜ እንቁላል ወደ ማህፀን መለቀቁን የሚያሳይ የፈሳሽ አይነት ነው። ይህ የተለመደ አይነት የፈሳሽ አይነት ነው። ምንም አይነት ጥርጣሬ ሊኖራችሁ አይገባም። በተለይ በተለይ እንደ ወር አበባ ዑደታችሁ ከወር አበባ በኋላ ምናልባትም ቶሎ ሊከሰት ይችላል። ምናልባትም ደግሞ ትንሽ ቆይቶ እንደ ዑደታችሁ ርዝመት ነው። የሚከሰት ከሆነ ቢያንስ ቢያንስ በወር ውስጥ ወይ ለአንድ ጊዜ ወይ ለሁለት ጊዜ ወይ ደግሞ አንድ ለሶስት ጊዜ የሚከሰት ከሆነ ይህ ፈሳሽ እንቁላል ወደ ማህፀን የምትለቁበትን ጊዜ ወይም ደግሞ ለመውለድ ልጅ ጽንስ እንዲፈጠር fertile የምትሆኑበትን ሰዓት እየጠቆማችሁ የሚገኝ የፈሳሽ አይነት ነው። ምንም አይነት የጤና ችግርን አያመለክትም፣ መደበኛ ነው። አራተኛ ደግሞ ቡናማ ወይም ደግሞ ደም የተሞላ ፈሳሽ እንለዋለን። ቡናማ ወይም ደግሞ ደም የተሞሉ ፈሳሾች ብዙውን ጊዜ መደበኛ ናቸው። በተለይም በወር አበባ ዑደት ወቅት ወይም ወዲያውኑ በሚከሰትበት ጊዜ። በወር አበባችሁ መጨረሻ ላይ ዘግይቶ የሚወጣ ፈሳሽ ከቀይ ይልቅ ቡናማ ሊመስል ይችላል። በወር አበባ መካከል ትንሽ መጠን ያለው የደም መፍሰስ ሊያጋጥማችሁ ይችላል። ይህ ነጠብጣብ የደም መፍሰስ ይባላል። የወር አበባችሁ በተለመደው ጊዜ ነጠብጣብ ከተከሰተ እናም በቅርብ ጊዜ ያለ መከላከያ የግብረ ስጋ ግንኙነት ከፈጸማችሁ ይህ ፈሳሽ የእርግዝና ምልክት ሊሆን ይችላል። አልፎ አልፎ ቡናማ ወይም ደም የተሞላ ፈሳሽ የ endometrium ወይም ደግሞ የማህፀን ነቀርሳ ምልክት ሊሆን ይችላል። እንደ fibroid ወይም ሌሎች ያልተለመዱ እድገቶች ያሉ ሌሎች ችግሮች ሊሆኑ ይችላሉ። ለዚህም ነው ዓመታዊ የማህፀን ምርመራ እና የ Pap smear ምርመራ ማድረግ ብዙ ጊዜ አስፈላጊ የሆነው። የማህፀን ሐኪማችሁ በእነዚህ ሂደቶች ውስጥ የማህፀን ነቀርሳ መዛባት መኖሩን ስለሚያረጋግጥላችሁ ትክክለኛውን ውጤት ይነግራችኋል። ስድስተኛው የፈሳሽ አይነት ደግሞ ቢጫ ወይም ደግሞ አረንጓዴ ፈሳሽ የምንለው ነው። ቢጫ ወይም አረንጓዴ ፈሳሽ በተለይም ወፍራም፣ ጥቅጥቅ ያለ ወይም ደስ የማይል ሽታ ያለው ከሆነ የተለመደ አይደለም። የዚህ አይነቱ ፈሳሽ infection trichomoniasis ምልክት ሊሆን ይችላል። ብዙውን ጊዜ በጾታዊ ግንኙነት ወይም ደግሞ በግብረ ስጋ ግንኙነት የሚተላለፍ የኢንፌክሽን አይነት ነው። እንግዲህ አሁን ደግሞ እስቲ የማህፀን ወይም ደግሞ የሴት ብልት ፈሳሽ መንስኤዎች በምን ምክንያት ይከሰታል የሚለውን እንመልከት። መደበኛ የሴት ብልት ፈሳሽ ጤናማ የሰውነት ተግባር ነው። የሴት ብልትን ለማጽዳትና ለመጠበቅ የሰውነታችሁ መንገድ ነው። ለምሳሌ በጾታዊ ግንኙነት መነቃቃትና እንቁላል በሚለቀቅበት ወቅት የሚከሰት የፈሳሹ መጨመር የተለመደ ነው፣ ጤናማ ነው። የአካል ብቃት እንቅስቃሴ ማድረግ፣ የወሊድ መከላከያ ክኒኖች መጠቀም እናም ስሜታዊ መሆንና ውጥረትና ጭንቀት ወደ ፈሳሽነት ሊያመራ ይችላል። ያልተለመዱ የሴት ብልት ፈሳሾችም ሊከሰቱ ይችላሉ ማለት ነው። ስለዚህ የሴት ብልት ፈሳሽ ወይም ደግሞ የማህፀን ፈሳሽ መንስኤዎች ሁለት አይነት መንስኤ አላቸው። አንደኛው ጤናማ የሆነ ምንም አይነት ችግር የማያስከትል ፈሳሽ እንለዋለን። ሁለተኛ ደግሞ በጤና ችግር ምክንያት የሚከሰት የፈሳሽ አይነቶች ናቸው። ጤናማው ፈሳሽ እንደነገርኳችሁ ፈሳሹ የተለየ ጠረን አይኖረውም፣ የተለየ color ም አይኖረውም። ብዙ ጊዜ ውሃ መሰል ፈሳሽ ነው። ነገር ግን የጤና ችግርን ሊያመለክት የሚችል ፈሳሽ ምን ምን አይነት ፈሳሽ ነው በጤና ችግር አይነት የሚከሰተው የሚለውን፣ በምንስ የጤና ችግር የሚከሰቱ የፈሳሽ አይነቶች አሉ፣ ያ የጤና ችግርስ ምን ምንድን ነው የሚለውን ደግሞ አሁን በዝርዝር አስቃኛችኋለሁ። ያልተለመደው እንግዲህ የሴት ብልት ፈሳሽ አብዛኛውን ጊዜ የሚከሰተው በበሽታ ምክንያት ነው። እነዚህ በሽታዎች ምንድን ናቸው? አንደኛ bacterial vaginosis የምንለው ነው። Bacterial vaginosis በጣም የተለመደ የባክቴሪያ ኢንፌክሽን ነው። ጠንካራ፣ መጥፎ እና አንዳንዴም የአሳ ሽታ ያለው የሴት ብልት ፈሳሾችን ይጨምርባቸዋል። በአንዳንድ ሁኔታዎች ምንም ምልክቶች የሉትም። በአፍ የሚደረግ የግብረ ስጋ ግንኙነት የሚፈጽሙ ወይም ብዙ ጊዜ የግብረ ስጋ ግንኙነት ጓደኛ ያላቸው ሴቶች በዚህ ኢንፌክሽን የመያዝ እድላቸው እጅግ በጣም ከፍተኛ ነው። ስለዚህ መጠንቀቅ አለባችሁ። ሁለተኛው የበሽታ አይነት ደግሞ በ trichomoniasis አማካኝነት ፈሳሽ ሊከሰትባችሁ ይችላል። Trichomoniasis ሌላ አይነት ኢንፌክሽን ነው። በ protozoa ወይም በነጠላ ህዋስ ፍጡር ምክንያት የሚከሰት ነው። ኢንፌክሽኑ ብዙውን ጊዜ የሚተላለፈው በግብረ ስጋ ግንኙነት ነው። ነገር ግን ፎጣዎችን ወይም የመታጠቢያ ልብሶችን በመጋራትም ሊተላለፍ ይችላል። መጥፎ ሽታ ያለው ቢጫ ወይም አረንጓዴ ፈሳሽም ያስከትልባቸዋል። ህመም፣ እብጠትና ማሳከክ የተለመዱ ምልክቶቹ ናቸው። ምንም እንኳን አንዳንድ ሰዎች ምንም ምልክቶች ላያዩም ይችላሉ።
ሶስተኛው የበሽታ ወይም ደግሞ የሚከሰትበት የፈሳሽ የሚከሰትበት የኢንፌክሽን አይነት ደግሞ እርሾ ኢንፌክሽን ወይም ደግሞ yeast infection እንለዋለን። የእርሾ ኢንፌክሽን ከማቃጠልና ከማሳከክ ስሜት በተጨማሪ ነጭ የጎጆ ጥብስ የሚመስል ፈሳሽ የሚያመነጭ የፈንገስ በሽታ ነው። በሴት ብልት ውስጥ እርሾ መኖሩን የተለመደ ነው። ነገር ግን እድገት በተወሰነ ሁኔታዎች ውስጥ ከቁጥጥር ውጪ ሊበዛ ይችላል። የእርሾ ኢንፌክሽን የመጋለጥ እድልን የሚጨምሩ በርካታ ምክንያቶች አሉ። እነዚህም ውጥረት ወይንም ደግሞ ጭንቀት፣ የስኳር በሽታ፣ የወሊድ መከላከያ ክኒኖችን መጠቀም፣ እርግዝና እና መድኃኒቶች በተለይም ከ10 ቀናት በላይ ለረጅም ጊዜ ጥቅም ላይ ሲውሉ ይህ ኢንፌክሽን ይከሰታል ማለት ነው። አራተኛ ደግሞ ጨብጥና ክላሚዲያ የምንለው ነው። ጨብጥና ክላሚዲያ በጾታዊ ግንኙነት የሚተላለፉ ኢንፌክሽኖች ሲሆን ይህም ያልተለመደ ፈሳሽ እንዲፈጠር ያደርጋል። ብዙውን ጊዜ ቢጫ፣ አረንጓዴ ወይም ደመናማ ቀለም ሊኖረው ይችላል። አምስተኛ ደግሞ pelvic inflammatory በሽታ ወይም ደግሞ PID የምንለው፣ pelvic inflammatory disease የምንለው ነው። Pelvic inflammatory በሽታ ብዙውን ጊዜ በወሲባዊ ግንኙነት የሚተላለፍ የኢንፌክሽን አይነት ነው። የሚከሰተው ባክቴሪያ የሴት ብልትን እና ወደ ሌሎች የመራቢያ አካላት ሲሰራጭ ነው። ከባድ መጥፎ ሽታ ያለው ፈሳሽን ሊያመጣባችሁ ይችላል። ስድስተኛው ምክንያት ደግሞ የሰው ፓፒሎማ ቫይረስ ወይም ደግሞ HPV የምንለው፣ human papilloma virus የምንለው ነው። ወይም ደግሞ የማህፀን በር ካንሰር የምንለው ነው። የሰው ፓፒሎማ ቫይረስ ወይም ደግሞ HPV ኢንፌክሽንን በጾታዊ ግንኙነት እንዲተላለፍ ያደርጋል። ወደ የማህፀን በር ካንሰር ሊያመራ ይችላል። ምንም ምልክቶች ባይኖሩም ይህ አይነቱ ነቀርሳ ደስ የማይል ሽታ ያለው ደም፣ ቡናማ ወይም ውሃ ፈሳሽን ሊፈጥርባችሁ ይችላል። አሁን ደግሞ እስቲ መቼ ሕክምና ማድረግ አለብን፣ ምን አይነት ፈሳሽ ስናይ ሕክምና ማድረግ አለብን የሚለውን በስፋት ዘርዝሬ ልንገራችሁ። ከተወሰኑ ሌሎች ምልክቶች ጋር ያልተለመደ ፈሳሽ ካለባችሁ በተቻለ ፍጥነት ዶክተራችሁ ማናገር አለባችሁ። ትኩረት ሊሰጣቸው የሚገቡ ምልክቶች የሚባሉት ትኩሳት፣ በሆድ ውስጥ ህመም፣ የማይታወቅ ክብደት መቀነስ፣ ድካምና የሽንት መጨመር ከፈሳሹ ጋር አንድ ላይ የሚከሰት ከሆነ ችግርን አመላካች ስለሆነ ሕክምና ማድረግ አለባችሁ። በብዙ አጋጣሚዎች ኢንፌክሽን በአካል ወይም በማህፀን ምርመራ ሊታወቅ ይችላል። ዶክተራችሁ ችግሩን ወዲያውኑ ማወቅ ካልቻለ አንዳንድ ምርመራዎችን ያደርግላችኋል። የ HPV ወይም የማህፀን ነቀርሳ መኖሩን ለማረጋገጥ ሐኪማችሁ ከማህፀን አንገታችሁ ላይ tissue ሊፈልግ ይችላል፣ እንደ ናሙና ይወስዳል። በተጨማሪም ፈሳሻችሁን ተላላፊ ወኪልን ለመለየት በአጉሊ መነጽር ሊመረምር ይችላል። አንዴ ዶክተራችሁ የፈሳሹን መንስኤ ከተናገረ በኋላ የሕክምና አማራጮች ይሰጣችኋል። ለሴት ብልት ፈሳሽ የቤት ውስጥ እንክብካቤስ ምን ማድረግ እንችላለን የሚለውን በአጭሩ እንመልከት። ኢንፌክሽኑን ለመከላከል ጥሩ ንጽህናን መለማመድ እናም የሚተነፍሱ የጥጥ የውስጥ ሱሪዎችን መልበስ ይመረጣል። ጠቃሚ ባክቴሪያዎችን በማስወገድ ፈሳሹን ሊያባብሱ ስለሚችሉ ደቾችን አለመጠቀም፣ እንዲሁም ደህንነቱ የተጠበቀ የግብረ ስጋ ግንኙነትን መለማመድ እናም የአባላዘር በሽታዎችን ለመከላከል መከላከያ መጠቀም፣ የእርሾ ኢንፌክሽን እድልን ለመቀነስ አንቲባዮቲኮችን በምትወስዱበት ጊዜ እርጎ መጠቀም ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በርካታ እህቶቼ በጠየቃችሁኝ ጥያቄ መሰረት የሴት ብልት ፈሳሽ ወይም ደግሞ የማህፀን ፈሳሽ የምን ምልክት ነው፣ የተለያየ ፈሳሽ አየው፣ ይህ ፈሳሽ የምን ምልክት ነው በሚል ጠይቃችሁኛል። ስለዚህ በዚህ የጤና መረጃ መሰረት ሙሉውን እንደተረዳችሁ ተስፋ አረጋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።